በአዲስ አበባ ዙሪያ የሚገኙ የመከላከያ ሰራዊት አባላት ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ውይይት አድርገዋል። ጠቅላይ ሚኒስትሩ በጉዳዩ ላይም ለጋዜጠኞች ጋዜጣዊ መግለጫ ሰጥተዋል።
አዲስ አበባ ዙሪያ ያሉ የልዩ ጥበቃ ኃይሎች የቤተ መንግስት ሳይሆኑ አዲስ አበባ ዙሪያ ያሉ ኃይሎች ለሰሞኑ ግዳጅ ከተለያየ ቦታ መጥተው የነበሩ አሁን ግዳጅ ጨርሰው ሲመለሱ እኔም ማግኘት ፈልገው ነበር። ያው እንደ ማንኛውም የህብረተሰብ ክፍል ዕጣ ፈንታችንን ከአንተ ጋር መምከር እንፈልጋለን ብለው ወታደርም ስለሆንኩ ይመስለኛል ማግኘት ፈለጉ። በውይይታችን ያነሱት ነገር እኛ ለሀገራችን፣ ለባንዲራችን፣ ለመለያችን ዛሬም እንደ ትናንትናው የገባነውን ቃል እንጠብቃለን፣ ሀገራችንን እንጠብቃለን። ግን ኑሯችን ጉዳት አለበት። የኢትዮጵያ ሕዝብም በደላችንን አያውቅም። በየቦታው እየሞትን እየቆሰልን ግን እንደ ጠላት ወታደር እንታያለን። ደሞዛችን አነስተኛ ነው፣ ኑሯችን አነስተኛ ነው። እኛ ያም ሳይቸግረን መልሶ የኛው ቤተሰብ የኛው ሕዝብ ወዶ አቅፎ ካልረዳን እንቸገራለን። በሰሞኑ ግዳጅ ቡራዩ አካባቢ ላይ ነበር። ህዝቡ ረድቶን ምግብ እናገኝ ነበረ። ሌላ አካባቢ ነበርን ግን 15 ቀን 20 ቀን በቂ ምግብም አላገኘንም እና ይሄ እንድትሰማልን እንድታቀልን ህዝቡም እንዲረዳልን እንፈልጋለን የሚል ውይይት ነበር። በጣም ጥሩ ውይይት ነው ያደረግነው።
ጠቅላይ ሚኒስትሩ በቀጣይም የወታደሩን ብቻ ሳይሆን የመንግስት ሰራተኛውንም ኑሮ ለማሻሻል መንግስት እንደሚሰራም ገልጸዋል።
ኢትዮጵያ ወደ ሀገር ናት። ሁሉም በቂ ደሞዝ የለውም። እርግጠኛ ነኝ አንተም በቂ ደሞዝ ያለ አይመስለኝም። ግን ዋናው ዓላማችን እኛ ወጪ መቆጠብ ነው። ወጪ ቆጥበን ወደ productive ወደ ልማት ሴክተር ሀብት ማዞር ነው። እኛ ደሞዛችንን ከፍ አድርገን ከበላነው ልማት የሚባል ነገር አይኖርም። ይህን ደግሞ army ውም፣ አስተማሪውም፣ ጋዜጠኛውም፣ ሚኒስትሩም ማወቅ የሚገባው ነገር ነው። ሁለት ምርጫ አለን። ያለንን ሀብት ከፍተኛ ደሞዝ እየበላን ልማታዊ ነገር ማቆም እንችላለን። በዘላቂነት ግን የሚያድግ ሀገር አንፈጥርም። ትንሽም ቢሆን ተጎድተን ዋጋ ከፍለን አብዛኛው ሀብታችን ወደ ልማት ካዞርን ግን በቀጣይነት የተሻለ ሀገር መፍጠር ይቻላል። ይሄ የዚህ ዳፋ የዚህ ችግር ዳፋ መከላከያንም ይመለከታል። የእነሱንም ሌሎቹን እናሻሽልበትን መንገድ እንግዲህ እያየን እያጠናን የሚታይ ይሆናል። መምህራንም ጥያቄ አላቸው፣ ተደጋጋሚ ያነሳሉ። ሐኪሞች ጥያቄ አላቸው። ኢትዮጵያ ውስጥ ሰራተኛ ሆኖ ደሞዝ ይበቃኛል ወይም በቂ ደሞዝ ያገኛል የሚባል ሰው ያለ አይመስለኝም።